ክርስቲያን ልክ ከተመሰረተች በኋላ ጳውሎስ የሚያደርገው የመጀመሪያው ነገር ምንድን ነው? መሪዎችን ይሾምላቸው ነበር። መሪነት በጳውሎስ አገልግሎት ላይ የአገልግሎቱ አንድ ክፍል ነው። የሐዋርያት ሥራ መጽሐፍቶችን በጣም ካያችኋቸው ከሰበከ፣ ካስተማረ፣ የተወሰነ ጊዜ ከቆየ በኋላ ከመውጣቱ በፊት መጀመሪያ የሚያደርገው ምንድን ነው? መሪዎችን እዛች ቤተ ክርስቲያን ላይ assign ያደርጋል። ይህንን ሐሳብ ሐዋርያት ሥራ 14 ላይ እንደዚህ ይላል። በቤተ ክርስቲያንም ሽማግሌዎችን ከሾመላቸው በኋላ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል ሐዋርያት ሥራ 14 ላይ። ምንድን ነበረ የሐዋርያው ልማዱ ካላችሁ፣ ይሰበስባቸዋል። በጾምና በጸሎት በእግዚአብሔር ፊት ይወድቃሉ። ከጸለዩ በኋላ ምን ያደርጋሉ? መሪዎችን assign ያደርግላቸው ነበረ። መሪነት እኛ ከምናስበው በላይ ለአንዲት ቤተ ክርስቲያን፣ ለአንዲት ለእግዚአብሔር መንጋ በጣም በዚህ ዘመን በተለይ ከሚያስፈልገን ዋነኛው ነገር አንደኛው መሪነት ነው። የእስራኤልን ታሪክ በምናጠናበት ሰዓት ላይ እንደነ ዳዊት፣ ሰለሞን፣ እነ ኢዮሳፍጥ የመሳሰሉትን መልካም መሪዎች በተነሱበት ሰዓት ላይ ምን ያደርጉ ነበረ? ሕዝቡ ሁሉ የእነዚህ መሪዎችን ፈለግ ተከትሎ በከተማው ላይ ፈሪሃ እግዚአብሔር ይነግሳል። ይህ ፈሪሃ እግዚአብሔር ስርዓት ከመኖሩ የተነሳ በጣም የሚገርማችሁ ኢኮኖሚያቸው ይፈወሳል። የተከበሩ ሆነው ተፈርተው ነበር የሚመላለሱት። Immediately ኢዮርብዓም ከመጣ በኋላ ሌሎች እግዚአብሔርን የማያውቁ፣ እግዚአብሔርን የማይከተሉ፣ አመራራቸው ላይ ችግር ያለባቸው መሪዎች ሲመጡ immediately እስራኤል ስትፈራርስ ታዩዋታላችሁ። ለጠላት እጅ አልፈው ሲሰጡ የእስራኤላውያን ታሪክ በቂ ምስክር ነው አይደለ? ስለዚህ መሪነት በጣም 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 ከምናስበው በላይ ለአንዲት ቤተ ክርስቲያን፣ ለአንዲት ተቋም፣ ለምን ቀበሌ አይሆንም፣ ለምን ቤተሰብ አይሆንም፣ በየትኛውም institution ላይ መሪነት ያንን ነገር ለማቅናትም ለማበላሸትም ፊተኛ ቀዳሚ የሚሆነው መሪነት ነው። ስለዚህ ሐዋርያው መሪዎችን assign በሚያደርግበት ጊዜ ቅድም እንደነገርኳችሁ ይጸልያሉ፣ ይጾማሉ፣ እግዚአብሔርን ጣልቃ ያስገባሉ። ከዛው ደግሞ መንፈስ ቅዱስ ባስረዳቸው በገባቸው ልክ መስፈርቶችን አኑረው ቤተ ክርስቲያንን በእነዚህ አይነት መልኩ ይጠብቁ ነበረ። አሁን መሪነት በጣም ከባድ ከሆነ፣ ወሳኝና መሰረታዊ ከሆነ፣ ዝም ብሎ ማንም ሰው ተነስቶ ብድግ ብሎ የአንድ ቤተ ክርስቲያን መሪ ስለማይሆን ሐዋርያው እንደዚህ ያለው ለቲቶ፣ መሪዎችን በምትሾምበት ሰዓት ላይ እነዚህ ከዚህ በኋላ የሚከተሉትን ምናልባት 15፣ 16 ወይም እስከ 17 ሊደርሱ የሚችሉ መስፈርቶችን ይሰጠውና በእነዚህ qualification መሰረት ምን አድርገው መሪዎችን assign አድርግልኝ ይለዋል። እዚህ ጋር ክፍሎችን በደንብ ልብ ብላችሁ አይታችሁት ከሆነ ከአንደኛ ጢሞቴዎስ ምዕራፍ 3 ጋራ ብዙ የሚያመሳስላቸው ነገር አለ አይደለ? ኤፌሶንም ማነው ጢሞቴዎስም ኤፌሶን ከተማ ላይ እንዲያደራጅ ሐዋርያው እዛም ያላለቀ ገና መደራጀት የሚፈልግ ነገር ስላለ ኤፌሶን ከተማ ላለው ለጢሞቴዎስም ተመሳሳይ የሆነ መስፈርቶችን ሲሰጠው እናያለንና አንድ ልዩነቶችን ግን ለማየት ችያለሁ። አሁን ኤፌሶን ከተማ ላይ ሁለት ነገር ነው assign የተደረገው አይደል? አንደኛ የቤተ ክርስቲያን መሪዎች፣ ሁለተኛ ደግሞ ዲያቆናትን assign ሲደረጉት ያላችሁ። ይህ የሚያሳየው ምናልባት ኤፌሶን ከተማ ትንሽ ረገጥ ያለች፣ ጳውሎስም በዛ ከተማ ላይ ብዙ ቆይታም ስላደረገ እንደ ቀርጤስ ከተማ አዲስ ቤተ ክርስቲያን አትመስለኝም እና ዲያቆናት ያ ከገንዘብ ጋር በተገናኘው ጋር ንክኪ ያላቸው አይደለ? ዲያቆናትን በሚሾሙበት ሰዓት ላይ መሾም ስላለባቸው የዲያቆናትን መስፈርት ከመሪ መስፈርት ጋር አብሮ ሲያያይዝ ትመለከታላችሁ። ቀርጤስ ላይ ግን ለየት የሚያደርገው አዲስ ቤተ ክርስቲያን ስለሆነች ይመስለኛል ስለ ዲያቆናት ምንም የሚያወራው ነገር የለም። ይሄ ማለት ዲያቆናት ከመሬት ተነስተው ይሾማሉ ማለት አይደለም። እንደ context ኡ ነው የሚፈታውና ለቀርጤስ ቤተ ክርስቲያን የዲያቆናት መስፈርት ያልተሰጠው ገና አዲስ በገንዘብ አደረጃጀት፣ በሕዝብ አደረጃጀት ላይ ገና ታዳጊ እያደገች ያለች church ስለነበረች ስለ ዲያቆናት ምንም የሚለን ነገር የለምና ሙሉ focus ኡ ስለማን ነው የሚያወራው? ስለ ሽማግሌዎች ወይም ደግሞ ስለ ኤጲስ ቆጶሳት እያለ ይናገራል። ሽማግሌና ኤጲስቆጶስ ሁለት የተለያዩ ነገሮች አይደሉም። Interchangeable ወይንም ተለዋዋጭ የሆኑ ስለ አንድ ሰው፣ ስለ አንድ ግለሰብ የሚናገር ተመሳሳይ ናቸው። ሽማግሌ ማለት ኤጲስቆጶስ ነው። ይህንን ሀሳብ ለማስረዳት ሐዋርያት ሥራ ምዕራፍ 20 እንመለከታለን። እንደዚህ ይላል። ምዕራፍ 20 ቁጥር 17 እና 28 ብቻ ላንብብላችሁ። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን ምን አላቸው? አስጠራቸው። ማንን አስጠራ? የቤተ ክርስቲያን ሽማግሌዎችን ይለናል ቁጥር 17 ላይ። ወደ ቁጥር 28 ላይ ስትመጡ ደግሞ የተጠሩት እነዚሁ ሽማግሌዎችን ምን ይላቸዋል? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ምን ላደረጋችሁ? ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ምን አድርጉ? ተጠንቀቁ ይላቸዋል። እዛው 20ኛው ምዕራፍ ላይ ሲጠራቸው ምንድን ነው ያላቸው? የቤተ ክርስቲያን ሽማግሌዎች ይላቸዋል 17ኛው ቁጥር ላይ። እዛው 28 ላይ ደግሞ እናንተ ማናችሁ ይላቸዋል። መንፈስ ቅዱስ assign ያደረጋችሁ ምንድን ናችሁ? ጳጳሳት ናችሁ ይለውና ስለዚህ ግር እንዳይገባን እዚሁ ላይ የተገለጸው ቲቶ ላይ ሁለት ጊዜ የሚናገረው ሽማግሌ ኤጲስቆጶስ ስለሚል ሁለት የተለያየ እንዳይመስለን እና ስለ አንድ ግለሰብ ነው የሚያወራው። ኤጲስቆጶስም ሽማግሌም አንድ ግለሰብን ነው የሚወክለውና ቶሎ ብለን ስለ criteria ቸው እስቲ እንመልከት። እኔ ለመጠቅለል ትንሽ summarize ለማድረግ ሞከርኩኝና እነዚህ መስፈርቶች ስትጨምቋቸው ወይም merge ስታደርጓቸው በሶስት ጉዳዮች ላይ ያተኩራሉ። አንደኛ መንፈሳዊ ብስለትን ወይንም ከ maturity ጋር ይገናኛሉ መስፈርቶቹ። ምን አልኳችሁ? መንፈሳዊ ብስለት ወይንም ከ maturity ጋር ይገናኛሉ። አንድ መሪ ወደ ቤተ ክርስቲያን አመራር ሲመጣ ምን ይፈለግበታል? ብስለት፣ maturity፣ በሳል የሆነውን ሰው፣ matured የሆነውን ሰው የቤተ ክርስቲያን መሪ አድርገን መሾም እንችላለን። እመለስበታለሁ። በሁለተኛ ደረጃ ክፍሎቹን ስትጠቀልሏቸው ስለ ሕይወት ነው የሚናገረው። ስለ ሕይወት quality፣ ማይነቀፍ፣ ማይጨቃጨቅ እያለ የሚዘረዝራቸው ነገሮች አሉ አይደለ? ምን አይነት ባህሪ ሊኖረው ይገባል አንድ መሪ? የመሪን ባህሪ ላይ ትኩረት ያደረጉ መስፈርቶች አሉ። ሶስተኛው ደግሞ ከአቅም ጋር ይገናኛል። አንድ መሪ መሪ ከመሆኑ በፊት ወይንም መሪ ለማድረግ የምናስበው ሰው አንደኛ በትክክል የእግዚአብሔርን ቃል ማስተማር የሚችል መሆን አለበት። ክብር ለኢየሱስ ይሁን። ከአቅም ጋር ይገናኛል። ምን የማድረግ አቅም? ማስተማር የሚችል መሆን አለበት። ማስተማር ብቻ ሳይሆን ሐሰተኛ አስተምህሮ በሚነሳበት ሰዓት ላይ ሐሰተኛ false teaching ን oppose መቃወም የሚችል፣ እነዚህ ሁለት ነገሮች ይጠበቅበታል። አንደኛ ማስተማር አለበት። ሁለተኛ ደግሞ የሐሰት ትምህርት በሚነሳበት ሰዓት ላይ ይሄ ልክ አይደለም፣ ይሄ ሐሰት ነው ብሎ ሐሰትን ለይቶ አውጥቶ ሐሰትን ማስተማር ለይቶ ማውጣት የሚችል። ስለዚህ ከነዚህ በሶስት ነገር እዚህ ጋር የተዘረዘሩትን በሶስት ሀሳቦች መጠቅለል እንችላለን ማለት ነው። አሁን።